እሺ፣ ለቤተሰቦች ልጆቻቸው የመንግስት የሚሆን የግል ትምህርት ቤት እየተማሩ የሰላት ሰዓት ደርሶባቸው ሰላታቸውን ሲሰግዱ ከተያዙ በኋላ ሰላቱን አትስገዱት ችግር የለውም ብለው ለሚከለክሉ ቤተሰቦች መምከር የምፈልገው ነገር ትልቁና ዋነኛው እንደ አባቶቻችን እኛ ከእናንተ የምንፈልገው ትልቁ ነገር ምንድን ነው? የነገሮችን priority የሚባል አሊያም ደግሞ ቅደም ተከተሎችን እንድታስቀምጡልን ነው። ቅደም ተከተል ስታስቀምጡ ደግሞ አባቶችና እናቶች መጠንቀቅ ያለባችሁ ትልቁ ነገር ይህ ነገር ለመቼ ነው የሚጠቅመው፣ ለምን ያክል ጊዜ ነው የሚጠቅመው የሚለውን ነገር ነው። ለዱንያ ለ60 ዓመት ለ50 ዓመት የሚጠቅመውን ጥቅም ዘላለማዊ ህይወት ለሆነችው ከአኺራ ጥቅም የምናስቀድም ከሆነ ትልቅ ችግር ሊከሰት ነው ማለት ነው። አላህም እኛን ስለ ልጆቻችን ሲጠይቀን የሚጠይቀን እኮ ልጆቻችሁን ስለ እኔ ምን አስተማራችኋቸው፣ አሊያም ደግሞ ስለ እኔ ምን አድርጉ ብላችሁ መከራችኋቸው፣ ለአላህ ብላችሁ ምን አደረጋችሁ ብሎ ነው አላህ ስብሓነሁ ወተዓላ የሚጠይቀው ማለት ነው። ደግሞ በጣም የሚገርመው ነገር እነኚህ ልጆች እኮ የእናንተን ሐቅ እንዲያውቁ የሚያደርገው ወይ ደግሞ እኛ የእናንተን ሐቅ አውቀን እናንተ እንድናከብር፣ ለእናንተ ቦታ እንዲኖረን፣ እድሜ ልካችንን ለእናንተ እንድንኖር የሚያስተምረን እኮ academic ትምህርት እኮ አይደለም። Academic ትምህርት የሚያስተምረን البقاء للأصلح የሚለውን ነው። Survival of the fittest የሚባለው ማለት ነው። እዚህ ዓለም ላይ መኖር ያለበት ሰው ብቻ ነው የሚኖረው፣ መኖር የሌለበት ደግሞ ይወገዳል። አባት ሲባል አባት አንተ ላይ ሐቅ የለውም ነው። መኖር ከቻለ ይኑር፣ ካልቻለ ደግሞ የራሱ ጉዳይ፣ መወገድ መብቱ ነው። እንደ ሳይንስ ከተመለስን፣ እንደ አካዳሚ ከተመለስን እንደዚያ ነው አሁን ያለንበት ህግ፣ የዓለማችን ህግ። እስልምና ጋር ስንመጣ ደግሞ ረሱላችን ሰለላሁ ዐለይሂ ወሰለም ዘንድ አንድ ጊዜ የሆነ ሰሓቢ ረሱል ጋር መጥቶ ያ ረሱላላህ፣ አባቴ እኮ እንዲህ እንዲህ የሆነ ብር ተቀበለኝ፣ ብር ቀማኝ ብሎ ይጠይቃቸዋል። ረሱል ደግሞ ሰለላሁ ዐለይሂ ወሰለም ሂድ አሉት፣ አንተም ብርህም የአባትህ ናችሁ። እስልምናችን ማለት ይሄ ነው። የእናንተን ሐቅን ከፍ አድርጎ እናንተን ትልቅ ቦታ የሚሰጣችሁን ሃይማኖታችሁን እናንተ ዛሬ ዝቅ ካደረጋችሁት፣ ይሄንን ሃይማኖትን ዝቅ ማድረግ ከእናንተ የተማረ ልጅ ነገ እንዴት አድርጎ ነው የእናንተን ሐቅ ሊያውቅላችሁ የሚችል? Maybe እናንተ ዛሬ ያስገባችሁት ትምህርት ቤት ጥሩ ትምህርት ቤት ሊሆን ይችላል። ሌሎች የሌላ ሀገር ቋንቋዎችን እንግሊዘኛ፣ ፈረንሳይኛ የመሳሰሉ ቋንቋዎችን አስተምሮላችሁ ልጆቻችሁን በጣም በሚገርም ሁኔታ እውቀት ሊያስጨብጣቸው ይችላል። የሚያስጨብጣቸው እውቀት ደግሞ ዱንያ ላይ የሚኖሩበት እውቀት ነው። ለ40 ዓመት ለ50 ዓመት የሚኖሩበት እውቀት። ቀብር ውስጥ ሲገቡ ደግሞ በእንግሊዝኛ አይደለም የሚጠየቁት፣ ስለ አላህ፣ ስለ ነቢዩ፣ ስለ ሰላታቸው ነው የሚጠየቁት። ይሄን ነገር እናስተውል። ከሰላት ምንም ነገር መቅደም የለበትም። እሺ፣ እና ለምን በአረብኛ ታስተምራላችሁ? ቅድም አረብን አንከተልም ስል ለምን በአረብኛ ታስተምራላችሁ? አንደኛውና ትልቁ መታወቅ ያለበት ነገር አላህ ስብሓነሁ ወተዓላ ቁርአንን ሲያወርድልን بلسان عربي مبين፣ ቁርአንን ሲያወርድ በንጹህ የአረብኛ ቋንቋ ነው አላህ ቁርአንን ያወረደው፣ ጽድት ያለው ማለት ነው። አሁን የሚነገረውን ሊቢያ ላይ ስትሄዱ ሌላ አረብኛ፣ ሳዑዲ ላይ ስትመጡ ሌላ አረብኛ፣ ዱባይ ላይ ስትሄዱ ሌላ አረብኛ፣ ያ አይደለም። ላ፣ የቁርአን አረብኛ ጽድት ያለ ጥርት ያለ ስርዓት ያለው አረብኛ ነው። በሱኛው ነው ቁርአን የወረደው። ሁለተኛ ደግሞ ምንድነው? አንድ ስለሚያደርገን ነው። ዓለም ላይ ያለው አረቡም ፈረንጁም ኢትዮጵያዊውም ሁሉም በአረብኛ አላህን ስለሚያመልክ መስጂድ ውስጥ ገብቶ አላህን ሲገዛ አምላክ ትልቅ ነው፣ አምላክ ታላቅ ነው፣ Rabbiin guddate እያለ አይደለም የሚገዛው። አላሁ አክበር ነው ዓለም አጠቃላይ። ሰሚዐ አላሁ ሊመን ሐሚደ፣ አልሐምዱሊላሂ ረቢል ዓለሚን ነው ሁላችንም የምንለው። ስለዚህ አንድነታችንን ለመጠበቅ በጣም ትልቅ ነገር ስለሆነ ለዚያም ነው አላህ ስብሓነሁ ወተዓላ ይሄን ቋንቋ መረጠልን። ሶስተኛው የትርጉም ልዩነት እንዳይከሰት፣ ለምሳሌ ያክል የአማርኛ መጽሐፍ ቅዱስና የኦሮምኛ መጽሐፍ ቅዱስ ትልቅ ልዩነት አላቸው ትርጉም ላይ። በአማርኛ ቋንቋ የተጻፈው መጽሐፍ ቅዱስ ላይ የአማርኛ መጽሐፍ ቅዱስ ነው የሚባለው። የአማርኛ ትርጉም እኮ አይደለም፣ የአማርኛ መጽሐፍ ቅዱስ ነው የሚባለው። እስልምና ውስጥ ከመጣችሁ ደግሞ የኦሮምኛ ቁርአን የለም፣ የአማርኛ ቁርአን የለም፣ በአማርኛ የተተረጎመ ነው የሚባለው። ትክክለኛውን ቃሉን ማግኘት ከፈለግን ወደ ቁርአን፣ ወደ አረብኛው ቁርአን ነው እንጂ የምንሄደው የአማርኛው ላይ መንተራስ አንችልም። ለምሳሌ አዳዲስ አፕሊኬሽኖች ይለቀቃሉ። እነኚህ አፕሊኬሽኖች ማን እንደጻፋቸው ሁላ የማይታወቁ አፕሊኬሽኖች አሉ፣ የቁርአን ትርጉም ያላቸው። እነሱ ማስረጃ ሊሆኑ አይችሉም። ምክንያቱም ቁርአን የአረብኛ እንጂ የአማርኛ ቋንቋ ወይ ደግሞ የኦሮምኛ ቋንቋ ወይ ደግሞ የትግርኛ ቋንቋ የወረደ ስላልሆነ ማለት ነው። ስለዚህ ልዩነት ይኖራል። ለምሳሌ ያክል ካላችሁ በመጽሐፍ ቅዱስ ደረጃ ከመጣን በአንተ ስም አጋንንትን አላወጣንምን ብለው መጥተው ሰዎች ኢየሱስን ሲጠይቁት ሂዱ እኔ አላቃችሁም ይላቸዋል ይላል መጽሐፍ ቅዱስ በአማርኛ። በኦሮምኛ ላይ ከሄዳችሁ ደግሞ ሂዱ እኔ አላቃችሁም አይደለም የሚለው፣ ወላሂ ሌላ ትርጉም አለው። ሄዳችሁ check አድርጉ ሁለቱም ማለት ነው። በጣም ነው የሚገርመው። ስለዚህ ልዩነት እንዳይከሰት ነው፣ እስልምና እንዳይበተን ማለት ነው።
እንዲህ ደግሞ የትርጉም ልዩነት ከመጣ የቤተ ክርስቲያን ልዩነት፣ የአምላክ ልዩነት፣ የነብይ ልዩነት እየተከሰተ ይመጣልና። አራተኛው ምንድነው ከተባለ አዝካሮቻችን የሚወርዱት በአረብኛ ነው። አላህ የምንገዛበት አዝካሮች በአረብኛ ነው የወረዱት። አምስተኛውና እኔ እንደራሴ በጣም የሚገርም ነጥብ ብዬ ያዝኩት የአረብኛ ቋንቋ በጣም ሰፊ ቋንቋ ነው። በጣም ሰፊ፣ አንዲት ቃል ብቻ ለመተርጎም ስድስት ሰባት የአማርኛ ወይ ደግሞ የኦሮምኛ ቋንቋ የምንጠቀምበት ጊዜ አለ። አንዲትን የአረብኛ ቃል ለመተርጎም ቃላቶቹ በጣም ሰፊ ስለሆኑ፣ ለምሳሌ ያክል አንበሳ በመቶ ስም ነው የሚጠራው ይባላል በአረብኛ። ኢትዮጵያ ውስጥ እኮ በአማርኛ ከሄዳችሁ አንበሳ ብቻ እኮ ነው፣ በኦሮምኛ ደግሞ ሌንጫ ነው፣ አለቀ። በአረብኛ ደግሞ ፈህድ የሱ ስም ነው። ለምሳሌ ሰይፍ ራሱ አሁን ከ20 ስሞች በላይ አሉት።
ሰላም አለይኩም። ሰላም እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? ሴት ልጅ ከባሏ መፈታት ክልክል የሚሆንባቸውን ጊዜያቶች ግለጽልኝ ትላለች፣ ዘርዝርልኝ ትላለች። ሴት ልጅን መፍታት የማይቻሉባቸው ጊዜያቶች አሉ። ባል ልታውቁ የሚገባ ነገር አንደኛ ሀይድ ላይ ያለች ወይንም የወር አበባ ላይ ያለች መፍታት አይቻልም፣ ክልክል ነው። እስክትጸዳ መጠበቅ አለብን። ሁለተኛ ደግሞ የወሊድ ደም ላይ ያለች፣ የወሊድ ደም ላይ ያለች መፍታት አይቻልም፣ እስክትጸዳ መጠበቅ አለብን። ሶስተኛ ደግሞ لا يجوز لك أن تطلقها في طهر جامعتها። ለምሳሌ ከሀይዷ ጸዳችና ከዚያ በኋላ ከጸዳች በኋላ ተገናኘሃት፣ ያኔ መፍታት አትችልም። እንደገና ሀይድ አይታ እንደ አዲስ ጽድት እስክትል መጠበቅ አለብህ። ከሀይዷ እንደገና ጸድታ ከዚያ በኋላ ምንም ሳትገናኛት ንጹህ እያለች መፍታት ትችላለህ። ከተገናኘሃት መልሶ ደግሞ አሁንም አይቻልም። لا يجوز لك أن تطلقها في طهر جامعتها። ከሀይዷ ጸድታ ከዚያ በኋላ ተገናኝታት መፍታት አይቻልም። እንደ አዲስ ሀይድ አይታ ከዚያ በኋላ ምንም ሳትገናኛት ያኔ ነው መፍታት የሚቻለው። ግልጽ ነው። ይሄን ልታውቁ ይገባል። በእነዚህ ጊዜያቶች ፈጽሞ መፍታት አይቻልም ማለት ነው። በሀይድ ላይ መፍታት እንደማይቻል ማስረጃ አብዱላህ ብን ዑመር የተባለው ታላቁ ሰሓባ አንዴ ሚስቱን ይፈታታል ሀይድ ላይ ያለች። ነቢያችን ሰለላሁ ዐለይሂ ወሰለም ሰሙና ይሄንን ቶሎ ብለህ መልሳት ወደ ቤትህ አሉት። መልሳትና ወደ ቤትህ فأمسكها عندك حتى تطهر፣ እስክትጸዳ ድረስ ጠብቅ በቤቷ መልሳትና ብለው አዘዙት። ከዚያ ልክ ስትጸዳ ያኔ መፍታት ይቻላል፣ ምንም ሳይገናኛት ማለት ነው። ከተገናኛ እንዴ ደግሞ እንደገና ሀይድ አይታ እስክትጸዳ መጠበቅ አለበት ማለት ነው እንዳልኳቸው። ስለዚህ በእነዚህ በሶስት ጊዜያቶች መፍታት አይቻልም። ይህ ልታውቁ ይገባል። ሰላም አለይኩም። ሰላም አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናቸው? እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? አንድ ሴት ጸጉሯን ለቃ በሱሪ እየሄደች ሶላት ብትሰግድ ይበቃል ወይ ትላለች። በመጀመሪያ ጸጉሩን ለቆ በሱሪ ወደ ውጭ መውጣት መሄድ አይፈቀድም ለሴት ልጅ። ሙስሊሞች እስከሆናችሁ ድረስ ሙሉ በሙሉ ለእስልምና እጃችሁን ስጡ። አላህ ስብሓነሁ ወተዓላ ቁርአን ላይ ምን ብሏል? وقرن في بيوتكن ولا تبرجن تبرج الجاهلية الأولى። ሴቶች ሆይ ቤታችሁ ቅሩ፣ እዚያው አስፈላጊ ለሆነ ጉዳይ ካልሆነ በስተቀር መውጣት አያስፈልግም። ክብር አለሽ። ራሳችሁን ግልጥልጥ አድርጋችሁ ማውጣት ከቤት ራስን ማርከስ ነው። ራስን መሸፈንና መደበቅ ለሴት ልጅ ደግሞ ክብር ነው። ይሄን ነው እስልምና ያዘዛት። وقرن في بيوتكن አለ፣ እቤታችሁ እርጉ እዚያው አለ። ولا تبرجن تبرج الجاهلية الأولى፣ እንደ ቀደምቶቹ መሀይማኖች የመሀይማን ሴቶች አትገላለጡ አለ። ቀደምቶቹ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መጥተው ሳያስተምሯቸው በፊት የነበሩ ህዝቦች የመሀይማን ዘመን የነበሩ ይባላሉ። ነቢያቶችን ያላገኙ ማለት ነው። እነዚያ ሰዎች ሴቶቻቸው ይገላለጡ ነበር እንደፈለጉ፣ ልቅ ነበሩ አብዛኞቹ። እንደዚያ አትሆኑ ይላል አምላካችን አላህ። وقرن في بيوتكن ولا تبرجن تبرج الجاهلية الأولى። ስለዚህ ሴት ልጅ መሸፈኗ መደበቋ የክብሯ ምልክት ነው ከአምላኳ ዘንድ። መገላለጧ ደግሞ የመሀይማን መገለጫ ነው። ይሄ አራዳነት እንዳይመስላችሁ ራሳችሁን ማርከስ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ብለዋል፣ أيما امرأة استعطرت فمرت على قوم ليجدوا منها ريحا فقد زنت። ማንም ሴት አሉ ነቢያችን ሰለላሁ ዐለይሂ ወሰለም ሽቶ ተቀብታ ወደ ውጭ አትወጣም፣ ከዚያም ሰዎች ያን ሽታዋን ያገኙ ዘንድ አስባ ያቺ ሴት ዝሙት የሰራች ቢሆን እንጂ አሉ። ይህ ማለት ዝሙተኛ ነች። فهي زانية አሉ። እርሷ ዝሙተኛ ነች ብለዋል። ስለዚህ አይፈቀድም። ቤታችሁ ቅሩ፣ እዚያው አስፈላጊ ለሆነ ጉዳይ ሂዱ። يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن። አንተ ነቢይ ሆይ ሚስቶችህን፣ ሴት ልጆችህንና አማኝ ሴቶችን በሰውነታቸው ላይ ጅልባባቸው እንዲሸፍኑ እዘዛቸው ይላል። ይህ የአላህ ትእዛዝ ነው። ሙስሊሞች ናቸው። ስለዚህ ሰውነታቸውን መሸፈን ግዴታ ነው። ከቤታችሁ ጭራሽ ተገላልጣችሁ
አንተ ሲጀመር ከዛብ ነህ ይላል። እኔ ከዛብ አይደለሁም። አንደኛ ሊታወቅ የሚገባው ነገር አልዋሸውም። ከዋሸው ደግሞ እዚህ ጋር ዋሽተሃል የሚለው ማስቀመጥ ነው። አንድ ሁለተኛ ነገር ደግሞ ሃይማኖትን በደንብ አንብብ ይላል። እሺ አመሰግናለሁ። ይሄ ምክር ነው፣ ተቀብያለሁ። እኛ የድንግል ማርያም ልጆች ነን። ውሸት ነው ይሄ። የድንግል ማርያም ልጆች አራት ብቻ ናቸው። መጽሐፍ ቅዱስ እንደሚለው ከሆነ ወይ ደግሞ አዲስ ኪዳን ላይ እንደሚነገረው ከሆነ የድንግል ማርያም ልጆች አራት ናቸው ከኢየሱስ ውጭ ማለት ነው። እነሱም እነማን ናቸው? ያዕቆብ፣ ዮሴፍ፣ ስምዖንና ይሁዳ። አንተ ይሁዳ ነክ፣ ያዕቆብ ነክ፣ ስምዖን ነክ፣ የትኛው ነክ? የማስቀመጥ ጥሩ ነው። ከዛ ውጭ ያላችሁት ግን የድንግል ማርያም ልጆች አይደላችሁም። እንደ መጽሐፋቸው ነው እያልኩ ያለሁት። ከዚያ ቀጥሎ ደግሞ ከአረብ ጋር እንባባላለን፣ እንኳን አደረሳችሁ መባባልን ከተባባላችሁ በጣም ጥሩ ነው። ከነሱ ጋር ተባባሉ። እኛ ደግሞ ሃይማኖታችን وما أرسلناك إلا رحمة للعالمين፣ ለዓለም እንጂ ለዓረብ የተላከ አይደለም። አንድ ሁለተኛ ነገር ደግሞ አረቦች ስላደረጉ የምናደርገው ነገር የለም። የእኛ መመሪያ አረቦች ሳይሆኑ ቁርአንና ሐዲት ነው። ቁርአንና ሐዲት ላይ የሌለን ነገር አሊያም ደግሞ በዚያ የተከለከለን ነገር እንኳን አረብ ማንም ቢያደርገው አናደርገውም እላችኋለሁ። አመሰግናለሁ።